ሰላም ውድ የተከበራችሁ የቻናሌ ተከታታዮች፣ ክፍል 45ን እንግዲህ እየጠበቃችሁ ነው ማለት ነው። ክፍል 45 ዛሬ ማታ ይለቀቅልናል። በጉጉት ሁላችንም እየጠበቅን ነው። እስኪ በዚህ ቪዲዮ ላይ እስከሚለቀቅ ድረስ የእናንተን ሀሳብ አስቀምጡ ማለት ነው። ቤተሰቦቼ እናንተ ምን ይመስላችኋል? ያፌት እንደፎከረው ኤፍራታን አግቶ ያሰቃያታል? በክፍል 45 ላይ ይህን ነገር እናያለን ወይንስ እንዴት ነው? ናታንስ ወደ ሕክምና ይሄዳል ወይ? ያለው ነገር ወደ ሕክምና ሄዶ ካጣራ ቤዛስ ምን ልትሆን ትችላለች? የእውነት ናታን ኤፍራታን እረስቷት ነው ወይንስ እያስመሰለ ነው? ለእኔ ጥያቄ ሆኖብኛል። ለእናንተም ይሄ ጥያቄ ነው። የእናንተን ሀሳብ ሁላችሁም እስከሚለቀቅ ድረስ በክፍል 45 ላይ ምን ሊሆን ይችላል የሚለውን እስኪ comment አስቀምጡልኝ ማለት ነው ቤተሰቦቼ። ኤፍራታ ይሄን ነገር ያደረገችበት የራሱ የሆነ ምክንያት አላት። ያፌትስ ምን ሊሆን ይችላል? በክፍል 45 ለተወሰነ ጊዜ እዚህ አካባቢ የለሁም ብሏል። ወዴት ሊሄድ እንደሆነ ባናቅም ማለት ነው ቤተሰብ። ብቻ ግን ኤፍራታን ሞትሽን እንድትናፍቂ አድርጌ አሰቃይሻለሁ ብሏታል ማለት ነው ቤተሰብ። ምክንያቱም አግቷት ሌላ ቦታ ደብቋት ሞቷን እንድትጠላ ወይንም በቃ መሞት እንድትፈልግ እንዲያደርጋት ወይም ደግሞ መሞቷ ብርቅ እንደሆነባት አደርጋታለሁ ብሏል ማለት ነው። በደንብ አሰቃያታለሁ ብሏል። ሌላ ሴቶች ላይ የደረሰባቸውን ስቃይ እሷም ላይ መድረስ አለበት ብሏል እና ይህን ነገር የእውነት ያደርገዋል። በክፍል 45 ላይ ኤፍራታን ያግታታል፣ ያሳግታትና የፈለገውን ነገር ሊያደርግ ይችላል ወይንስ ምን ሊያደርግ ይችላል? የእውነት ግን ደግሞ ናታን እሷን እረስቷት ነው እንደዚህ እየሆነ ያለው። የእውነት እኮ ምንም የማያውቃት ነው እየሆነ ያለው እና ምንድን ነው እየተፈጠረ ያለው? በክፍል 45 ላይ እንግዲህ እህቱም ደግሞ በክፍል 44 ላይ እንዳያችሁት ወንድሜ ታሟል በሰላም አይደለም ብላለች እና ይሄ ሁሉ ነገር ይፋ ይወጣል። ኤፍራታንስ ያፌት ምን ያደርጋታል? አሁንም በነዛ በጠባቂዎቹ ያሳግታትና እሱ ወዳለበት ቦታ ያስገባታል። በእርግጥ እሷ ከሞትኩ ከተያዝኩኝ ከዚህ ሰው ውጭ ሌላ ሰው እኔን የሚያግተኝ የሚገለኝ የለም ብላ ስላለች ይፈራል፣ አይዛትም ወይንስ ምን ሊያደርግ ይችላል? ናታንስ ምን ሊሆን ይችላል የሚለውን ነገር እስቲ ሀሳባችሁን comment አስቀምጡልኝ። ዛሬ ማታ ይለቀቃል።